አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የተወደዳችሁ አድማጭ ተመልካቾቼ ሰላም ብያለሁ። የተወደድኩም የታበትኩም አጥናቢ አጥራማችቼው ባለሁም ቤት ኬሮ ገሬታሁም ያብዘኝ። ዛሬ አንድ መልእክት ማስተላለፍ ፈልጌ ነው የመጣሁት። እሱም ምንድን ነው? በእኛ በወለኔ ብሔረሰብ የተለያዩ ባህላዊ ስነ ስርዓቶች አሉ። ከነዚህ ስርዓቶች መካከል አንዱ ሰርግ ነው። አንዱ ሰርግ ነው። ሰርግ ከ40 በላይ ስነ ስርዓቶችን ያቀፈው ትልቅ ባህላዊ culture ነው። ከነዚህ መካከል ስለ አንዷ ጉዳይ መናገር ነው የፈለኩት። ለምሳሌ ሰርገኛ ወደ ሴቷ ቤት ሲገባ የሚደረጉ የተለያዩ የአቀባበል ስርዓቶች አሉ። በሴቷ ቤት በኩል ማለት ነው። አንደኛው የማር ብርዝ አዘጋጅቶ፣ ማር አዘጋጅቶ ሙሽራውን ገና ቤት ከመግባቱ ማር አዘጋጅተው ውጭ አውጥተው በራፍ ላይ ይሰጡታል። አንዱ የስጦታ የክብር ስጦታ ነው፣ ማር ማለት ነው። ሁለተኛው ሰርገኛ የያዘው ዱላ ትንሽም ልጅ ቢሆን ያማሞት በርት ተብሎ በመስተንግዶ የሰርገኛ ዱላ ተቀብለው በክብር አስቀምጠው በክብር ይመልሳሉ ማለት ነው የሴት ወገን። ሶስተኛው ፈረስ መጠበቅ ነው። ፈረሶች፣ የእንግዳ ፈረሶች እንዳይጠፉ፣ ችግር እንዳይደርስባቸው የሚጠብቅ አካል አለ የተመደበው። አራተኛው ሽማግሌዎች ቁጭ ብለው ለሙሽራ የተዘጋጀው ቤት ሳሎን ላይ ቁጭ ብለው ያንን ሙሽራ አቀባበል ያደርጉለታል ማለት ነው። ብዙ ብዙ ከዛ በኋላ ስርዓቶች አሉ። የፈረስ ሴቼን የመሰለ፣ ነሚዜን የመሰለ ብዙ አይነት ስርዓቶች አሉ። ሴቷ ቤት ብቻ የሚደረጉ ማለት ነው። የፈረስ ሴቼን ብናነሳ በሴቷ በኩል ያሉ ልጃገረዶች ተኳኩለው አምረው ተዘጋጅተው ይጨፍራሉ። ባህላዊ ጭፈራ። ይህ ባህላዊ ጭፈራ አንዱ የመመራረጫ ወንዶች ሴቶችን የሚመርጡበት ስርዓት ነው ማለት ይቻላል። አንዷን ቆንጆ የዕለቱ ቆንጆ ተብላ የምትመረጥበት ስርዓት ነው። እንግዲህ ብዙ ስርዓቶች አሉ አሁን ያልጠቀስኳቸው በዚህ ስርዓት ውስጥ። ምናልባት አሁን አሁን ያ ስርዓት እየጠፋ ያለበት ሁኔታ አለ ማለት ይቻላል። እሱም ምንድን ነው? ያንን ሰርገኛ፣ ሙሽራን ያጀበ ሰርገኛ በሴቷ በኩል ያሉ ወገኖች ቅድም ያልኳቸውን ስርዓቶች ንደው በዱላ የመምታት ከፍተኛ ውጥንቅጥ የመፍጠር ሁኔታ እናያለን አንዳንድ ቦታ ማለት ነው። ሙሽራን መፈንከት ምን ማለት ነው? ይሄ ከየት የመጣ ነው ሲባል ምንም definition የለውም። የሚያደርገውም አካል ምናልባት ቢጠየቅ አንዳንድ ወንድሞቼ ልትኖሩ ትችላላችሁ። በእርግጥ ይሄ ነገር የመጣው በገጠር አይደለም። ከተማ ላይ መጥታችሁ በተለያየ ቦታ ላይ ከማናንሼ እግር በኪስ አይነት ነገር ዱላ ብዙዎች የከተማ ልጆች ናቸው ይሄን እንትን የሚያደርጉት። ይህ ለምንድን ነው የሚደረገው? ምናልባት አንዳንዶች ካላችሁ፣ ትክክል ነው የምትሉ ካላችሁ፣ ይሄ ልክ ነው የምትሉ ካላችሁ ብታብራሩ ደስ ይለኛል። ነገር ግን ትላንት አባቶቻችን የቀረጹት ትላንት ከቅድመ አያቶቻችን የመጣ ይሄ ውብ የሆነ ባህል አበላሽቶ ሙሽራን በዱላ መደብደብ፣ ሙሽራን በዱላ በጣም አሳፋሪ እኮ ነው። ያትማላን እና ያትማላን ምራቾት ኢማመቱ ኦት አማሞቱ ኦት በገነ ብሔር የመጣ አዳ አካል ቢነብር ታማሞት ግን በገነ ምን ያትማላን አሳፋሪን። ለምን ታትማሉ ናሁም? ለምን አንገት ልልደፍነት አኙ ናሁም? ያቦታሁም ባህል ያቦታሁም አደት ቲቤርቻቾኘ የመጠና ኦምሳን አደት ብትትኬተሉ ምን ትሆኑ አሁን? ይሄ ይኛው ቢኘ ጨኘ እነኮ ያኛ ነልል ምናልባት እነይ ባህል ይጠላን ሰብ አትማራ በቦን ልችል ይሄ ነገር ከጊዜ ወደ ጊዜ በጣም እየቀጠለ በጎሳዎች መካከል ጸብ ለመፍጠር የተደረሰበት ሁኔታ አለና ይህን ባህል ሁላችንም ብንዋጋው ብናስቀረው ደስ ይለኛል። ምክንያቱም አብዛኛው የከተማ ልጆች፣ ከተማ ቀመስ ልጆች ነው ይህን የምታደርጉትና ከዚህ ድርጊታችሁ ብትቆጠቡ፣ ምን አለ የኛን ባህል ብታስተዋውቁ፣ ሬር ያገባነ እና አይነትን ባው ያስባው ገነግዝ አይምሰለው ሬር ያገባነ እነተን። እና እስቲ ሴት ልጅ ለገረድ መይ አንኒታን ይላል። ለገረድ መይ አንኒታን ገረድ የኢጡንት ብዙ ነገር ስለ ሴት ልጅ ተወርቷል በእኛ ባህል። ገረድ የሰደብተይ መንቃ የለይ ገረድ እንገዱ አኘተይ መጅጄ ላይ ይሉ ያናይ አክማቾት አለ። እንደው ሴት ልጅ እሷን ፍለጋ ሙሽራዋን ፍለጋ የመጣን ሰርገኛ ቀጥቅጣ አንተ ስታባርር እሷ ደስ የሚላት ይመስልሃል? እንግዳዋን በዱላ ቀጥቅጠህባት፣ ሙሽራዋን በዱላ ቀጥቅጠህባት ስታባርረው ደስ የሚላት ይመስልሃል? እንዴት ነው ደስ የሚላት? ወይስ ምንድን ነው ይሄ? ውርርድን ወይ እና እኮ ለዶንቀ ይለደፈነ ሰብ ገገሆ ጊዜ ላንገዛ ነው። እና ከዚህ እቺ ለማስተላለፍ ብዬ ነው። ምናልባት እስቲ ባህሉን በተለይ በሴት በኩል ያላችሁ ወጣቶች እስቲ ዱላ መያዝ አቁሙ። የአማሞትን ዱላ ተቀብላችሁ እንደ ድሮ በስርዓት አማሞትን አስተናግዱ፣ ሰርገኛን አስተናግዱ። በአማሞት ምን ማለት ነው ይሄ? በምን ለገነግዝ እነኮ አባች አልሆንኩም። ለገነግዝ እነኮ አባች ብትሆኑ ፈየ ነበር። መስተግዛ ለበጌነ ይትረሻንግዝ ባቦቸኛ ቢድነቸኛ በሰብኛ ውስጥ ምስተግዝ ጡፊ ትረሻንግዝ አለ እነ ለጡፊ ነይ አባቾ ብትሆኑ ፈየ ነበር። ኢማመት ያን ኢማመት ተኢማመት ተዋኦት ነግደው ነግደውኦት ያትማላን እነይ ሊያትኩ አንገት ያዴፋን በብዥ ወገን አበዛህም ያው በቃ ይሄ ተውት፣ ወደ ባህላችሁ ተመለሱ። ወደ ባህሉ ወደ ራሱ ባህል እንትን ያልተመለሰና የራሱን ባህል ማንጸባረቅ ያልቻለው አነ ዩማርቻ ይሴራ ነው። ዩማርቻ ይሆኑ የኔ በቃ ጠዋርቱ ተሸካሚ ገዛትን ይሆና ነው። ጦሮ የገደረ የሮሬ ጢነት ጫኑ በዱለት ይጣጡይ አህ እንኳን ለሉማር ኡማር ነው የገጋህን ጋደት ገጋህ የገጋህ ማንነት ሱንከ ማውኖት ከንገረሰሰብ ቡማር ርክ ባለሰብ። እስቲ በየትኛው ባህል ነው የኛ ባህል በዱላ እንግዳ አማሞት ወይም ሰርገኛን ቀጥቅጦ የሚመልሰው? በየትኛው ባህላችን ነው? ከየት አመጣኸው አንተ? ይሄን የምታደርገው ወንድሜ ከየት አመጣኸው? ወንድነት አለ እንዴ እንደዚህ አይነት ነገር?
ስለዚህ ባካችሁ እንደዚህ አይነቱን ነገር አስቀሩት። የሚያደርጉ ልጆች ካሉ አታስተምሩ፣ ለትውልድ ያልሆነ እንትን አታስተምሩ። ደግሞ አንዳንዶች አላችሁ ፌስቡክ ላይ አኖ ታኦም ሰውም ይመስላል ጫቲ ተጎልኩሞ በመድረክ በምን በቃ ላሎን ውርርድ ውድድር ውሃ ነገ ነው ክቼት ከነበል ቢያው ይኛ የገግኛ አደት ተኪተሉ እንዴ ለጡሰውም ጦሳሁም ይህን መልእክት ነው ማስተላለፍ የፈለግኩትና የኛ ባህል አይደለም። የኛ ባህል ቅድም እንደጠቀስኩት የወንዱ ቤትና የሴቷ ቤት ሲቀላቀሉ ያለው ትዕይንት እጅግ አስገራሚ ትዕይንት ነው። በባህላችን ቅድም ትንንሾቹ ናቸው የጠቀስኳቸው። በነገራችን ላይ ገና ብዙ ብዙዎች አሉ። ቤት ከተገባ በኋላ ሽማግሌዎች የሚያደርጉት ceremony፣ ሙሽራዋ ተቀምጣ ሙሽራዋ ቦታ የሚሰራው ስራ፣ እናቶች የሚሰሩት ስራ፣ አባቶች የሚሰሩት ስራ፣ በተለይ የሴቷ ወገን ያችን ሴት ልጅ ለመሸኘት የሚያደርጉት ድርጊት፣ የሚያደርጉት ሽርጉድ፣ የሚያደርጉት አሸናኘት፣ እንግዳን አማሞትን ለመቀበል የሚያደርጉት ድርጊት በጣም አስገራሚ ነው በባህላችን። ስለዚህ ያንን የመሰለ ውብ ባህል አታደፍርሱብን እባካችሁ። አንዳንዶቻችሁ ሰርግ ያለ ሰርግ ነው በቃ የምትሉት። በስንት መከራ እንኳን የተገኘችዋን ሰርግ አንዳንዶቻችሁ በቃ ሰርግ አስቀራችሁት እኮ አስቀራችሁት ሰርግን። በስንት መከራ እንኳን የተገኘችዋ የሆነ ሰው በቃ ባህሌን አልተውም ብሎ ሰርግ ያደረገውን ሰርገኛ መስላችሁ ተገኝታችሁ ያንን መበጥበጥ፣ ይሄኔ እኮ ስለ ሰርግን እኮ የምትቃወሙ ናችሁ። ስለዚህ ባካችሁ ምናልባት እኔ እንዴት እንደታያችሁ በኮሜንታችሁ ብትሰጡኝ ጥሩ ነው፣ መጥፎ ነው። እኛ ካልተዋጋ ነው መጥፎ ነገር፣ እኛን የማይመስል ነገር እኛ ካልተዋጋ ነው ማን ሊዋጋው እንደሚችል አላውቅም። ስለዚህ ባካችሁ ይህን መልእክት ማስተላለፍ ነው የፈለግኩት። በያላችሁበት ኬር ወገሬታውም ያብዛኝ።